ውድ ኦርቶዶክሳውያን እንኳን በሰላም መጣችሁ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት ከእግዚአብሔር ጋር ሆነን የምናሳልፍበት ያደርግልን። ዛሬ የምነጋገረው ደግሞ በ2018 እቅድ ስናቅድ መጨመር ካለብን ውስጥ ለእኛ ለመንፈሳዊ ሕይወታችን የሚጠቅሙ አምስት ነገሮችን እንነጋገራለን ማለት ነው። እነዚህን ነገሮች ካቀድነን እነዚህን ነገሮች ለመተግበር ዘወትር እንተጋለን ማለት ነው። ቻናላችንን like፣ subscribe እና share እያደረጋችሁ ለወዳጆቻችሁ አድርሱልን። ይጠቅማል ካላችሁ ለምትወዷቸው ሰዎች አድርሱልን። የመጀመሪያው የጾም፣ የጸሎት፣ የስግደትና የምጽዋት ህይወትን ማጠናከር ነው። እንደ አንድ ኦርቶዶክሳዊ እምነት ተከታይ እነዚህ አራቱ ነገሮች ግዴታዎቹ ናቸው። የአንድ ኦርቶዶክሳዊ ቀን ተቀን ማድረግ የሚገባው ነው ማለት ነው። ስለዚህ አንድ ሰው ጊዜውን ሲጀምር አምላኩ ጋር መነጋገር ነው። አምላኩ ጋር የሚነጋገረው ደግሞ በምንድን ነው? በጸሎት ነው ማለት ነው። እኛ እግዚአብሔርን የምናናግረው ለእግዚአብሔር የሆዳችንን ነገር የምንነግረው በጸሎት ነው። ስለዚህ ጸሎትን መለማመድ፣ ቋሚ የሆነ ጸሎት እንዲኖረን ማድረግ፣ አንዴ መተው፣ አንዴ መጀመር፣ አንዴ ጸሎት መተው ማድረግ ማቋረጥ አይመከርም። ይህ በዚህን ሰዓት ያለ ጸሎት ምንወጣ ከሆነ ልክ እንደ ክፍት ቤት ነው የሚያገኘን ማለት ነው። ጠላት ዲያብሎስ እኛን እንደ ክፍት ቤት ነው የሚያገኘን እና ሲገባ ምንም የሚከላከልልን ነገር የለም ማለት ነው። ይህ ማለት እግዚአብሔር ከእግዚአብሔር ይልቅ ጸሎቱ ይጠብቀናል እያለን አይደለም። የሚጠብቀን እግዚአብሔር ነው። ነገር ግን የእግዚአብሔር ፍቅር ስለሚያስገድደን እኛ ከሱ ጋር ፍቅሩ አስገድዶን ሳንነጋገር ከዋልነን ከሱ ጋር በጸሎት እግዚአብሔር ጋር ዛሬ ሳልነጋገር ዋልሁኝ ብለን ሊጸጽተን ይገባል ማለት ነው። ስለዚህ የጸሎት ህይወታችንን ማጠንከር፣ ሁለተኛው ደግሞ የጾም ህይወታችንን ማጠንከር፣ በፊት ከነበርንበት የጾም ህይወት ጠንከር እያለን መሄድ ማለት ነው። የቤተክርስቲያን በአዋጅ ቤተክርስቲያን እንዲጾሙ ታዘዛቸውን ሰባቱ የአዋጅ ጾሞችን መጾም ማለት ነው። ሌላው የስግደት ህይወትን መለማመድ፣ ዘወትር ጸሎት እንዳደረግንን ትንሽም ሊሆን ይችላል መስገድን መለማመድ ማለት ነው። አራተኛው ደግሞ ምጽዋትን መለማመድ። ምጽዋትም ገንዘብ ብቻ አይደለም፣ ጊዜም ለእግዚአብሔር ገንዘብ የምንሰጠው ብናጣ ለነዳያን ለእግዚአብሔር ጊዜያችንን ምጽዋት አድርገን ጊዜያችንን አስራት አድርገን ማቅረብ እንችላለን። ስለዚህ ይህን ነገር ከልባችን በሆነ ፍላጎት አራቱ ነገሮች ማድረግ ያስፈልጋል ማለት ነው። ሁለተኛው ደግሞ ማድረግ ያለብን በ2018 መለማመድ ካለብን ነገሮች ውስጥ ዘወትር ቤተክርስቲያን እየሄዱ ቅዳሴ ላይ መሳተፍ፣ በተለይ እሁድ እሁድ በሰንበት ቀን ቅዳሴ እንዳያልፈን አንዱ እንደ እቅዳችን ሰንበትን በቅዳሴ ማሳለፍ ማለት ነው። ልክ ቅዳሴ ሲገቡ የሚሉት አለ አይደለ? ኩሉ ዘገብራ ለጽድቅ እያሉ ከቤተልሔም ወደ ቤተ መቅደስ ሲመጡ ካህናቱና ዲያቆናቱ እያሉት ይመጣሉ። ስለዚህ በዚህን ሰዓት ምንም ኃጢአተኛ ቢሆን ራሱ ወደ ቤተ ክርስቲያን ገብቶ ይህን ስርዓተ ቅዳሴ ይህን ቅዳሴ እየተሳተፈ ያለ እግዚአብሔር ኃጢአተኛ ነኝና ከሕዝቡ ይለየኝ ይሆን ብሎ አይፍራ ይላል። ገና ቅዳሴው ሲጀምር ማለት ነው። ቅዳሴው ሲጀምር እኛ ኃጢአተኛ ነን ብለን ከቅዳሴው በረከት እንለይ ይሆን ብለን እንዳንፈራ አስጠንቅቆን ነው የሚጀምረው ማለት ነው። ስለዚህ ቅዳሴ ላይ መሳተፍ፣ ልዑል እግዚአብሔር ሁለትም ሶስትም ሆናችሁ ብትገኙ በመካከላችሁ እገኛለሁ ብሎናል። በረድኤት በመካከላችን ይገኛል። ነገር ግን ቅዳሴ ላይ ግን ክርስቶስ በአካል ነው የሚገኘው። ክርስቶስ በአካል ነው የሚገኘው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ በመቅደሱ ላይ ይገኛል ማለት ነው። መላእክት ይገኛሉ፣ ቅዱሳን ይገኛሉ። ስለዚህ ለቅዳሴ አትኩረት ሰጠን መለማመድ ያስፈልገናል ማለት ነው። የቅዳሴ ተሳትፎ ህይወትን ማለት ነው። ሌላው ሶስተኛው ደግሞ በ2018 ቋሚ እቅድ አድርገን ለመንፈሳዊ ሕይወታችን መጠንከር እንዲያግዙን ከምናደርጋቸው ነገሮች መካከል መጽሐፍን ማንበብ ነው። መጽሐፍ የሚያነብ ሰው ሙሉ ነው የሚሆነው። ምንድን ነው እግዚአብሔር ለእኛ የሚነግረን ሀሳቡን በመጽሐፍ ነውና እግዚአብሔር ለሕዝቡ ለሰው የሚናገረው በመጽሐፍ ነው። ስለዚህ መጽሐፍ ማንበብ መለማመድ። ይህ ደግሞ አንዴ ሁሉንም ምናንብብ ማለት ሳይሆን በቀን ለምሳሌ ከመጽሐፍ ቅዱስ ጀምረን፣ ለምሳሌ ከማቴዎስ ወንጌል ጀምረን በቀን በቀን አንዳንድ ምዕራፍ ማንበብ፣ ጠዋት ሊሆን ይችላል፣ ምሽት ሊሆን ይችላል። ለምሳሌ ጠዋት ሳናነብ ብንወጣ መጽሐፍ ቅዱስ ምሽት አንዳንድ ምዕራፍ ማንበብ፣ ከዛ ይህን እያጠነከርነው ስንሄድ ደግሞ ሁለት ምዕራፍ ሶስት ምዕራፍ እያልን እንሄዳለን ማለት ነው። ሳይታወቀን በጣም ብዙ አንብበን እንገኛለን ማለት ነው። ሌሎችን መጽሐፋትንም ማንበብ መለማመድ በዛውም ማለት ነው። ስለዚህ አንዱ ልንለማመደው የሚገባ ነገር መጽሐፍ ማንበብ መለማመድ፣ ሙሉ መሆን ማለት ነው። በመጽሐፍ በማንበብ ውስጥ እኛ ጠያቂዎች ሳይሆን ተጠያቂዎች እንሆናለን ማለት ነው። በሰዎች ወሬ ግራ የምንጋባ ሳንሆን ቤተክርስቲያናችን የምታስተምረው አስተምሮ ምንድን ነው የሚለውን በራሳችን መረዳት እንችላለን፣ በራሳችን ማወቅ እንችላለን። ይህ ማለት መጽሐፍ ቅዱስን ትርጉም በራሴ ተረጉማለሁ ማለት አይደለም። የቤተክርስቲያን ሙሉ የስርዓት መጽሐፍቶቿን በማንበብ ስርዓቷም እንደሆነ ማወቅ እንችላለን ማለት ነው። ሌላው አራተኛው ደግሞ ከንስሐ አባታችን ጋር ያለንን ግንኙነት ማጠንከር። ስለዚህ አንዱ ከ2018 እቅዳችን ውስጥ በ2018 ምን አይነት መንፈሳዊ ሕይወት ሊኖረኝ ይገባል ስንል ምን አይነት የንስሐ ሕይወት ሊኖረኝ ይገባል፣ ከንስሐ አባቴ ጋር ያለኝ ግንኙነት ምን መምሰል አለበት፣ መቼ መቼ ከንስሐ አባቴ ጋር መገናኘት አለብኝ የሚለውንም አብረን እንደ እቅድ መያዝ አለብን ማለት ነው። ከዚህ ሕይወት ሸሸት ስንል ወዴት እየሄድኩኝ ነው ብለን ራሳችን መጠየቅ ያስፈልጋል ማለት ነው። ይህ አራተኛው ነው። ትልቁ እግዚአብሔር በዚች ምድር ላይ ለሰው ልጆች በጣም ብዙ በረከቶችን ሰጥቷል። ከነዚህ ውስጥ ግን እኒህ ሶስት ታላላቅ ነገሮችን ለሰው ልጆች አድርጓል እግዚአብሔር ማለት ነው። የመጀመሪያው ባሪያና በአምሳሉ የሰው ልጅ መፍጠሩ ነው። ሁለተኛው ደግሞ የሰው ልጅ ሲበድል በመስቀል ላይ ተሰቅሎ የሰው ልጅ ማዳኑ ነው። ሶስተኛው ደግሞ የሰው ልጅ በድሎ በመስቀል ላይ ሆኖ ክርስቶስ አዳነው። ነገር ግን ደግሞ ከዛም በኋላ ደግሞ ቢበድል ብሎ ደግሞ የንስሐን ሕይወት ሰጠን ማለት ነው። የንስሐን በር ከፈተልን እንዳለ ማለት ነው። ስለዚህ የንስሐ ሕይወት መለማመድ ከአባታችን ጋር ያለውን ሕይወት ማጠንከር ያስፈልጋል ማለት ነው። አራተኛው ደግሞ ልናቅደው የሚገባ አሁን ገና 2018 ሲጀመር በቅዱስ ቁርባን ሕይወት መኖርን ነው። ቅዱስ ቁርባን ላይ ከዚህ በፊት ተሳትፈን ማናውቅ ከሆነን እንደ እግዚአብሔር ፍቃድ እንደ አባቶቻችን ትእዛዝ በቀጣይ ዓመት የቅዱስ ቁርባን ሕይወት ሊኖረኝ ይገባል ብለን ማቀድ ያስፈልጋል ማለት ነው። እኛ ወጣቶች ነን ማለት አያስፈልግም። ምክንያቱም ለበሽተኛ ነው መድኃኒት የሚያስፈልገው አይደለ? ስለዚህ ወጣቶች ደግሞ በሽታው ይበዛባቸዋል፣ የዚህ ዓለም በሽታ ይበዛባቸዋል። እነሱን ከክርስቶስ አካልነት የሚለይ ነገር ወጣቶች ላይ ይበረታል። ስለዚህ ከክርስቶስ አካልነት የሚለይ ነገር በወጣቶች ላይ የሚበረታ ከሆነ ደግሞ ይህን የሚቋቋምልን ማን ነው ማለት ነው? ቅዱስ ስጋውና ክቡር ደሙ ነው ማለት ነው። ስለዚህ ቅዱስ ስጋውና ክቡር ደሙ ከተቀበሉ በኋላ ኃጢአት እሰራለሁ ብለን ሳይሆን መፍራት ያለብን ቅዱስ ስጋው እንደሚጠብቀንና ለመንፈሳዊ ሕይወታችን እንደሚረዳን ማሰብ ያስፈልጋል ማለት ነው። ጉዳ እንትኑ ፈተናውን አይደለም ማሰብ ያለብን ጥቅሙን እንጂ ማለት ነው። በተጨማሪ ቅዱስ ቁርባንን ከሚደገሙ የቤተ ክርስቲያን ሚስጥራት ውስጥ የሚደገም ሚስጥር ነው። የሚደገም የሆነበት ምክንያቱ የሰው ልጆች ይበድላሉ፣ ንስሐ ይገባሉ። ከዛ በቅዱስ ቁርባን ኃጢአታቸው ስርየት ያገኛል ማለት ነው። ስለዚህ ብዙ ጊዜ እየወደቅንበት ያለ ኃጢአት ካለ፣ ብዙ ጊዜ ተደጋጋሚ እየተፈተንበት ያለ ኃጢአት ካለ ያን ድል የሚነሳው በቅዱስ ስጋውና በክቡር ደሙ ነው ማለት ነው። ሰውን አለማየት፣ ገና ወጣት ነኝ ብሎ አለማሰብ፣ ቅዱስ ቁርባን ተቀብለው እንደዚህ አይነት ኃጢአት ሰርተዋል፣ እንደዚህ አይነት ስህተት ሰርተዋል ብለን በሰዎች አለመደገፍ። እነሱ ያላቸው ህይወት ሌላ ህይወት ነው፣ እኛ ያለን ህይወት ሌላ ህይወት ነው። እነሱ የሚጠየቁት በራሳቸው ህይወት ነው፣ እኛ የምንጠየቀው በራሳችን ህይወት ነው ማለት። ስለዚህ እኛ ያለን ግንኙነት ከእግዚአብሔር ጋር ስለሆነ ሰውን ማየት አያስፈልግም ማለት ነው። ስለዚህ እነዚህን አምስት ነገሮችን በ2018 ዓመተ ምህረት መለማመድ ለእኛ ለመንፈሳዊ ህይወታችን መሰረታችን በአለት ላይ ለመመስረት ያገለግለናል ማለት ነው። ስለዚህ የነበረን ጊዜ ይህን ይመስላል። 2018 ደግሞ እኛ ከክርስቶስ ጋር አንድ ሆነን የእርሱን ትእዛዝ ጠብቀን እንድንኖር የአምላካችን የእርሱ ፈቃድ ይሁንልን። ሰላም።